የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
መርሐባ፣ ከቅድሙ ቀጥላለሁ። ምናልባት ጥያቄ ያለው ሰው ስለሚኖር እንደ ቅድሙ ረጅም ሰዓት አልጠቀምም። ያው በጥቅሉ የመዳንን ጉዳይ አንስቼ በኢስላም ሃይማኖት አስተምህሮ መሰረት ሰው መዳን ከፈለገ ምን ማድረግ አለበት ነው ያልኩት? ተናገሩ እንጂ። አዎ፣ ኃጢአተኛ መሆኑን አምኖ ተቀብሎ የአላህን ሕግ የጣሰ ኃጢአተኛ ባሪያ መሆኑን በማመን ወደ አላህ በተውበት በንስሐ በኢስቲግፋር መመለስ አለበት። አላህ ጥፋተኛ መሆኑን አምኖ የተቀበለ ባሪያውን ምህረቱን ከጠየቀው ኃጢአቱ ሰማይ ቢደርስም ሊምረው ዝግጁ እንደሆነ በሐዲሱም በቁርአንም ነግሮናል ነው አይደል ያልነው? ይሄ ዋናው ነው። ሁልጊዜም በእስልምና የመዳን መንገድ ምንድን ነው ካሉ በኃጢአተኛው ባሪያውና በንጹህ ጌታ መካከል ጣልቃ ገብቶ ሊያድነን የሚችለው ምክንያት ተውበታችን ኢስቲግፋራችን ነው ብለናል። ሁለተኛውስ ምንድን ነው ካሉስ ከተውበት ከኢስቲግፋር ቀጥሎ ሌላው በእስልምና ሃይማኖት አስተምህሮ መሰረት ሰው በምን ይድናል ከተባለ በመልካም ስራ እንላለን። በመታዘዝ መዳን አለ፣ የኃጢአት ስርየት ይገኛል ነው የምንለው። ለዚህ አስተምህሯችን ጌታ አላህ በሱረቱ ሁድ 11ኛ ሱራ አንቀጽ 115 አካባቢ ሲናገር በጠዋት ክፍሎችና በማታ ሰዓት ላይ ለጌታችን ሰላት መስገድ እንዳለብን ካዘዘን በኋላ ምን ይላል አላህ? إن الحسنات يذهبن السيئات ይላል። መልካም ስራዎች ኃጢአትን ያስወግዳሉ ይላል። በታዘዝነው መልካም ስራ በልኩና በመጠኑ አላህ ወንጀሎቻችንን ሊምረን ቃል ገብቷል ማለት ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲያስተምሩ اتق الله حيثما كنت፣ የትም ስፍራ ሆነህ አላህን ፍራው ይላሉ። ያዘዘህን በመታዘዝ የከለከለህን በመከልከል ጌታህን አላህን ፍራ። وأتبع السيئة الحسنة፣ መጥፎን ስራ ወይም ኃጢአትን በምትሰራ ጊዜ በምትኩ መልካምን አስከትል ይላል። ለምንድን ነው ማስከትለው? ተምሑሃ ታብስልሃለችና ነው የሚለው። ታዛዥነት ወይም መልካም ስራ ኃጢአትን ምን ያደርጋል ማለት ነው? ያጠፋል፣ ይደመስሳል ማለት ነው። በሌላም ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም الصدقة تطفئ الخطيئة كما يطفئ الماء النار። ሰደቃ ለአላህ ተብሎ የሚሰራ ምጽዋት ኃጢአትን ያጠፋል። ልክ ኃጢአት ምን እንደሚያጠፋው ማን ነው? ልክ ውሃ እሳትን እንደሚያጠፋው። እሳት ላይ ውሃ ሲጨመር ያ ውሃ እሳቱን የሚያጠፋውን ያህል የኛ መልካም ስራም ሰደቃችንም ኃጢአቱን ምን ያደርገዋል? ያጠፋዋል። እየሰማችሁኝ ነው? እዛ ጋር የቆማችሁት ይሰማል? ኋላ ላይ ያላችሁት መርሃባ ከተሰማችሁ። ስለዚህ ሌላው ኃጢአታችን እንዲሰረዝ እንድን ዘንድ ከፈለግን ከተውበት ከንስሐ በተጨማሪ ምን እናድርግ ሲባል አላህን እንታዘዝ፣ መልካም ስራ ላይ እንሳተፍ። አላህን መታዘዝ በመልካም ስራ መሳተፍ ኃጢአትን ያጠፋል። ወአጢዑ ላህ ወረሱል፣ አላህና መልእክተኛውን ታዘዙ ይላል። ዓላማና ግቡም ለዓለኩም ቱፍሊሁን ትድኑ ዘንዳ ነው የሚለው። ሰው የሚድነው ጌታውን በመታዘዝ ነው ማለት ነው። ጥፋት ላይ ሲወድቅ በንስሐ ይመለሳል። ጌታው ያዘዘውን በመፈጸም ይታዘዛል። ይህንን ካደረጉ በኢስላም በተውበትና በመልካም ስራ መዳን አለ ማለት ነው። ከዚህ ውጪ እኛን የሚያድነን ከጌታችን ራህመት ከሱ ቸርነት ውጪ ሌላ ሶስተኛ አካል በፍጹም ሊያድነን አይችልም። ተግባብተናል። እስልምና ይሄን ነው እንጂ የሚያስተምረው ለኃጢአታችን ዋጋ የከፈለ ሌላ አካል አለ ብለን በዛ አካል ላይ ተስፋ እንድናደርግ አይደለም። መልእክቴ ደርሷችኋል ብዬ ተስፋ አደርጋለሁ። ስለዚህ ኢንሻአላህ ሙስሊም ያልሆናችሁ ወገኖች ኑ ወደ ትክክለኛው የመዳን መንገድ፣ ወደ ኢስላም አስተምህሮ። ሰው ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቡ አምኖ በአንደበቱ ካልመሰከረ፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የአላህ ነቢይና መልእክተኛ መሆናቸውን አምኖ ካልተቀበለ ጀነት በሱ ላይ ሐራም ነች፣ ተዘግቷል። አላህ ሲናገር إن الذين كفروا وكذبوا بآياتنا ይላል። እነዚያ በአላህና በመልእክተኛው የካዱ በአንቀጾቹም ያስተባበሉ ሰዎች لا تفتح لهم أبواب السماء የሰማይ ደጃፎች አይከፈትላቸው። ሩህ ወይም መንፈሳቸው ከነሱ ተለይቶ ሲወጣ ወደ ሰማይ አትወጣም ሩሃቸው፣ ደጃፉ የተዘጋ ነው። ولا يدخلون الجنة ጀነትንም አይገቡም حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስኪሾልክ ድረስ እንጂ አለ። የግመል በመርፌ ቀዳዳ መሽለክ የማይታሰብ ስህተት ከሆነ እነሱም በፍጹም ጀነት አይገቡም። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላመነ እንደማይድን ሰሒህ ሙስሊም ላይ ምን ብለው ተናገሩ መልእክተኛው? والذي نفسي بيده ነፍሴ በእጁ በሆነችው ጌታ በአላህ ምዬ እናገራለሁ፣ لا يسمع بي أحد من هذه الأمة ከዚህ ኡማ አንድም ሰው የኔን መላክ አይሰማም። يهودي ولا نصراني አይሁዳዊም ይሁን ክርስቲያን የኔን መላክ አይሰማም። ثم يموت ولم يؤمن بالذي أرسلت به ከዛም የኔን መላክ ሰምቶ በእኔ ነብይነት ሳያምን በፍጹም የሚሞት አይሆንም إلا دخل النار እሳት ቢገባ እንጂ። እሳቸው ነብይ ሆኖ መላካቸውን የሰማ ሰው ሁሉ ቀሪውን ጊዜ ስለሳቸው በመፈለግ በማጥናት የማመን ግዳጅ አለበት። ከሰማ በኋላ ግን አይመለከተኝም ብሎ ችላ ብሎ ቢዞር ሳያምን ቢሞት ጀሃነም እሳት ነው። በእሳቸው ነብይነት ያላመነ ጀነት የተዘጋበት ነው ስለሚል ወደ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የመዳን መንገድ ኑ ብለን እንጠራችኋለን። አላህ ለእኛም በእስልምና ጽናትን ለእናንተም ሂዳያን አላህ ይስጣችሁ። ኢንሻአላህ በቀሪው ሰዓት ጥያቄ ያላችሁ ሰዎች በመዳን ጉዳይ ላይ መጠየቅ ትችላላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጥያቄ ያለው ጥያቄ ያላችሁ ምኑ ይሄ አሁን እዚህ ጋር ያለው ይሄ ነው። አሁን ጥያቄ ያለው አለ ሌላ ተመለሰ አይደል? እሱ አልደረሰም ካለ አምጣ።
መርሃባ የምትጠይቁ ሰዎች ካላችሁ በቃል ጠይቁ። መርሃባ ጥያቄ ያለው ሰው በቃል ይጠይቅ። ጽሁፍ ከርዕሱም ውጪ የማይገናኝም ነገር ሰው ሊጠይቅ ስለሚችል የተጻፈ ሁሉ ማስተናገድ አንችልም። በቃል የሚጠይቅ ግን ይስተናገዳል። ለምሳሌ እዚህ ጋር ሁለት ጥያቄ ተልኳል፣ ከርዕሱ ጋር ግን አይገናኝም። አላህ ሰማይና ምድርን በምን ፈጠረ? ክርስቲያኖቹ በቃል ይሉናል፣ ምን ምላሽ እንስጣቸው ይላል። ጥያቄው ጥያቄ ቢሆንም ከርዕሱ ጋር አይገናኝም። አላህ ሰማያትና ምድርን በቃሉ ፈጠረ በሏቸው። የቱ ጋር ካሏችሁ ሱረቱ ነህል ምዕራፍ 16 ቁጥር 16 40 ቁጥር 40 ላይ ኢነማ ቀውሉና ሊሸይኢን ኢዛ አረድናሁ አን ነቁለ ለሁ ኩን ፈየኩን። የኛ ቃላችን ይላል ጌታ አላህ። ቅድም ያው ለምን እኛ ይላል ለሚለው መልስ ተሰጥቷል። አንድን ነገር መሆኑ መፈጠሩን በሻነው ጊዜ ለእርሱ የምንለው ሁን ነው፣ ወዲያውኑም ይሆናል። ሁን በሚለው ቃሉ አላህ የፈለገውን ይፈጥራል። በቀጥታ በመለኮታዊ እጁ አራት ነገሮችን እንደፈጠረ በሐዲስ ተነግሮናል። አደምን በእጁ ነው የፈጠረው። ስለዚህ ሰማያትና ምድር እጅ የሚለው ውስጥ አይካተቱም። በመለኮታዊ ቃሉ ፈጥሯቸዋል። ሁለተኛው ደግሞ አይገናኝም ያልኳችሁ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ወንጀለኛ ናቸው ወይ? እስልምናን ለምን ተውኩት የሚል PDF ተልኮልኝ ወዲያው አይቼ ነው የደለትኩት። ጥያቄውን ብትመልስልኛል። ወንጀለኛ ናቸው ወይ ብሎ የጠየቀ አካል በወንጀል ይከሰሳሉ፣ ኃጢአት አለባቸው ወይ ማለቱ ነው።
ወይስ በሕይወት ዘመናቸው ስህተት ሰርተዋል፣ ጥፋት አለባቸው? የመጀመሪያው አይነት ከሆነ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ነገ አላህ ፊት በወንጀል አይከሰሱም፣ ጥፋትም የለባቸው። ለምን? አላህ ሱረቱል ፈትሕ ምዕራፍ 48 ቁጥር 1 ላይ በግልጽ ተናግሯል። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر። አላህ ከዚህ በፊትም የሰራኸውን ወደፊትም የምትሰራውን ስህተት ሁሉ ሊምርህ ቃል ገባልህ ተብሏል። የእሳቸውን ስህተቶች ሊምር ቃል የገባው ጌታ አላህ ከሆነ ነገ በትንሣኤ ቀን በኃጢአት አይከሰሱም ማለት ነው። አይ በሕይወት ዘመናቸው ሰርተዋል ወይ ለማለት ከሆነ አዎ፣ ሰው ሆኖ ከስህተት የተጠበቀ ማንም የለም። ቅድም መግቢያ ላይ እንዳየነው የአደም ዘር ሁሉ ምንድን ነው ብለናል? ተሳሳች ነው። ነቢያት በምንድን ነው የሚለዩት? በሁለት ነገር ነው። አንደኛ ከባኢር ዙኑብ፣ ታላላቅ ወንጀል ላይ ማዕሱም ናቸው፣ የተጠበቁ ናቸው። ሰጋኢር ትናንሽ ጥፋቶችን ሰው እንደመሆናቸው ስህተት ላይ ይወድቃሉ። ሌሎችም ነቢያቶች ቢሆኑ ማለት ነው። ይሄ አንደኛው መለያቸው ነው። ሁለተኛስ ሰጋኢር ትናንሽ ጥፋትም ቢሆን ከኛ የሚለዩት ወዲያው ተውበትና ኢስቲግፋር ይከተላቸዋል፣ አይዘወትሩበትም። እኛ ጋር ግን በትንሹም ሆነ በትልቁ ጥፋት ላይ የመዘውተር የመደጋገም ባህሪ ይታያል። እነሱ ለተከታዮቻቸው ግን አርአያ የሆኑ ዘንድ ተውበትና ኢስቲግፋር ይከተላቸዋል። ይሄ ነው እኔ የማውቀው ማለት ነው። ስለዚህ ነገ የውሙል ቂያማ እሳቸው በኃጢአት የሚከሰሱበት ምንም ቀዳዳ የለም። የራስን ጥያቄ ጠይቅ፣ የሰው ሳይሆን የራስን ጥያቄ ጠይቅ እኮ፣ የራስን ብቻ ጠይቅ። መርሃባ። ያው አሁንም ስለ እስልምና አይደለም እኔ እየተጠየቁ ያለሁት ወይ ስላስተማርኩት። በመጽሐፍ ቅዱስ ውስጥ እኔና አብ አንድ ነን የሚል አለ። ምን ትላለህ? መጠየቅ ያለበት በእርግጥ በቃሉ የሚያምንበት ክርስቲያን ወገናችን ነው። እኔ ጥያቄ ነው ማነሳው እዚህ ላይ፣ አንተ እንደ መልሱ ሰጥ። እኔና አብ አንድ ነን ብሏልና ኢየሱስ ራሱ እግዚአብሔር ነው ይሉኛል። ምን ብዬ ልመልስላቸው ከሆነ ያንተ ጥያቄ፣ አንደኛ እዛው ጥቅስ ላይ ጥያቄ አንሳላቸው። እኔና አብ ካለ ስለ ስንት አካል ነው የሚያወራው? ስለ ሁለት አካል። ስለዚህ ስለ አንድ አምላክ አይደለም የሚያወራው። መጀመሪያውኑ እኔና አብ ብሎ ሁለት መሆናቸውን ተናገረ። ሲዘጋው ደግሞ ማሰሪያ አንቀጹ ላይ አንድ ነን አለ እንጂ አንድ ነኝ አለ። አንድ ነን። ነን indicates what? ነን የሚለው ቃል ምንን ያመላክታል? Term ኡ plural መሆኑን ነው፣ ከአንድ በላይ መሆናቸውን ነው። ስለዚህ ሲዘጋውም አንድ ነን ካለ ሁለት ናቸው ማለት ነው። አሁን የሚነሳው ጥያቄ ሁለት ከሆኑ ለምን አንድ የምትለዋን ቃል ተጠቀመ ነው? እኔና አብ በማለት የተለያዩ መሆናቸውን ከገለጸ፣ ሲዘጋውም አንድ ነን ብሎ ነን በሚለው ውስጥ እሱና አብ እነማን የሚል ጥያቄ ነው የሚያነሳው። ነን ካለ ማን ሳይሆን እነማን የሚል ጥያቄ ካነሳ፣ ሁለት መሆናቸውን ከነገረን ለምን አንድ የምትለዋን ተጠቀመ ነው። በቃ ተግባባን። ስለዚህ ይሄ አንድነት ትላላችሁ የዓላማ የመርህ አንድነት እንጂ የጌትነት የአምላክነት አይደለም። ምክንያቱም የጌትነት የአምላክነት አለመሆኑን አንድነቱ ሌላ መሆኑን በምን እንረዳለን? አንድ አንቀጽ ወደ ኋላ ስትመለሱ 29ኛው ቁጥር ላይ፣ አሁን እነሱ የጠቀሱት ዮሐንስ 10:30 ነው። 29ኛው ላይ ምን አለ? የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው የሚችል ማንም የለም። ስለዚህ እኔና አብ አንድ ነን አለ። የሰጠው አባቱ ከሁሉ እንደሚበልጥ ከተናገረ አንድነቱ የደረጃ የክብር ሊሆን አይችልም። ይህን መብለጥ ደግሞ በሌላ ቦታ ዮሐንስ 14:28 ላይ የምትወዱኝስ ብትሆኑ ወደ አብ በመሄዴ ደስ ባላችሁ ነበር፣ ምክንያቱም አብ ከእኔ ይበልጣል፣ ከእኔ ይበልጣል። እዚህ ጋር አንድ እያለ እዚህ ጋር እንዴት መብለጡን ተናገረ? አንድነቱ ሌላ ነው። የስልጣን የደረጃ አይደለም፣ የእውቀት አይደለም። ማርቆስ ወንጌል 13:32 ላይ ስለዚያች ቀን ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ልጅም፣ በ1980 ትርጉም ወልድም ቢሆን አያውቅም። ያቺ ሴት ቅያማ፣ ያቺ ቀን ቅያማ ሰዓቲቷ አላውቅም።
ምን ያለ አብ ግን ያውቃል አለ። ስለዚህ በእውቀት አንድ አይደሉም፣ በስልጣን አንድ አይደሉም። ዮሐንስ 5:30 እኔ ከራሴ አንዳች ላደርግ አይቻለኝም አለ። ከራሱ ምንም ማድረግ አይችልም፣ እግዚአብሔር ግን ይችላል። ስለዚህ ስልጣናቸው አንድ አይደለም። እንደሰማሁ እፈርዳለሁ አለ። እንደሰማው ከማን ነው የሚሰማው? ከአምላኩ ከተባለ አምላኩ እስከ ማን ይሰማል? ከማንም አይሰማም። በራሱ ነው የሚያደርገው። ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም አለ። የራሱን ፍቃድ ሳይሆን የማንን ነው የሚሻው? የላከኝን። ማን ላከው? አንድ ከሆኑ ራሱ አይሆንም። ስለዚህ አንድ የምትለዋ የዓላማ አንድነት ነች እንጂ የመለኮት የጌትነት አይደለም። በቃ በግድ እንጠምዝዘውና እነሱ እንዳሉት አይ በጌትነትም በአምላክነትም እኩል ናቸው ይበሉ። ጥሩ ተቀብለናል። ግን ጥያቄ ያለን ኢየሱስ ከእግዚአብሔር ጋር በጌትነት በአምላክነት እኩል ከሆነ እኩል ስልጣን ያላቸው ስንት ጌቶች አሉ? ስንት አሉ? እንደ ጌታ ስንት ነው ስትሏቸው ደግሞ እንዴት ጌታ አንድ ከሆነ እኩልናው ምን አመጣው? ምክንያቱም ቅድም አንድነቱ የዓላማ ነው ብለን ማስረጃን ስንጠቅስ ይሄ ያንተ ትርጉም ነው አንቀበልም አላችሁ። እሺ የእናንተን ነገሩን ስንል አንድ ነን ያለው በሁሉ ነገር ነው። በጌትነትም በስልጣንም በአገዛዝም አንዱ ከሌላው አንዱ አይበልጥም ሌላው አያንስም ካሉ፣ ስለዚህ በስልጣን በአገዛዝ እኩል የሆኑ የማይበላለጡ ስንት አምላኮች አሉ? እሺ ሁለት አምላክ አለ እንበል። አይ ሁለትማ የለም አንድ ነው ይሉናል። እሺ ከሁለት አንዱን ምረጡልና አንድ ነው እንድንል፣ አይ ሁለቱም አንድ ናቸው። እንዴ አንድ ከሆኑ ለምን ሁለቱም ብላችሁ ጀመራችሁ? ሁለቱም አንድ ናቸው። ሁለቱ ሁለት ከሆኑ በኋላ አንድ እንዴት ይባላሉ? ስትዘጉት ደግሞ አንድ ናቸው ነው አልተባለም። ናቸው እነማን ናቸው? ቁጥራቸው እነንትና እነንትና ሊባል ነው። አምላክ አምላክ ናቸው አይባልም፣ ነው ነው የሚባለው። አላህ አንድ ነው እንላለን እንጂ እና አላህ አንድ ናቸው ይባላል። ስለዚህ ምንድን ነው የምንረዳው? ምረጡልን አንዱን። የትኛው ነው የኛ ጌታ? እግዚአብሔር ወይስ ኢየሱስ? ሁለቱም እኮ አንድ ናቸው ይላል። ሁለቱም ነው። እኔ ሁለት መሆኑን ሰምቼ አላውቅም ነበር ስትለው no አምላክማ አንድ ነው፣ ሁለት አይደለም። እና አንድ ናቸው ያልከው ስንቱን ነው? ሁለቱም። አርዘይቱ ሁለት ናቸው እንዴ? አይ አንድ ናቸው። አንድ ከሆኑ ነው በለኝ፣ ናቸው አትበል። እነማን ናቸው? ሊቆጥር ነው ተመልሶ። ይህንን ነው ዛሬ እስልምናችሁን ተውና ተቀበሉ እየተባልን ያለ ነው። አላህ ሐቁን ጎዳና ይምራቸው። መርሃባ። እንግዲህ ያው ወደ ዲን ኢስላም ዛሬም የሚመጡ አላህ ሂዳያ የሚሰጣቸው ሰዎች አሉ። አላሁ አክበር፣ አላሁ አክበር። ባላችሁበት ባላችሁበት፣ ኧረ ቁጭ በሉ፣ ቁጭ በሉ።
አላሁ አክበር።
በቃ እኔም ትቼዋለሁ። ወደ ቀጣይ ጥያቄ ነው የምንሄደው። አይ እኔ አልሰራም። ቁጭ በሉ የተባላችሁ ቁጭ በሉ የነበራችሁ ሁሉ ቁጭ አላሉም። ስለዚህ አልነሳም። ቁጭ ያላሉ አሉ። አሁንም መርሃባ። ያው እንደ ትናንቱ ዛሬም አላህ ሂዳያ የሰጠው ወንድማችን አለ። ስሙ ማን ነው?
ምህረቱ፣ ምህረቱ።
ምህረቱ። እሺ ምህረቱ ነው እንግዲህ ያው ከክርስትና
አዎ።
ከክርስትና ወደ ተፈጠረበት ወደ እስልምና ሃይማኖት ነው የሚመጣው። ያው አንድ ሰው ሲሰልም በእስልምና ሃይማኖት መሰረት የምስክርነት ቃል ይሰጣል። የምስክርነት ቃል ማለት ከአላህ በስተቀር በእውነት የሚመለክ አምላክ አለመኖርን በልብ ማመንና በምላስ መመስከር ነው። ነቢዩ መሐመድ የአላህ ነቢይ፣ የአላህ መልእክተኛ፣ የእሱ ባሪያ መሆናቸውን ከልቡ አምኖ በአንደበቱ ይመሰክራል። ይህንን ምስክርነት የሰጠ ሰው ሙስሊም ተብሎ ይጠራል። በክርስትና ሃይማኖት ከነበረም የማርያም ልጅ ኢየሱስ ከድንግል የተወለደ የአላህ መልእክተኛ ባሪያ መሆኑን አምኖ ይቀበላል። ጌታ አይደለም፣ የጌታም ልጅ አይደለም። ከአንድ አላህ ውጪ ጌታ ስለሌለ ማለት ነው። አንተ ይሄን ከልብህ አምነህ ለመቀበል ፈቃደኛ ነህ? መርሃባ። አንዱን mic አቀብለኝ። እሱ ፈቃደኛ ከሆነ ያው እኔ የምለውን ተከትለኝ ምህረቱ መጀመሪያ በአረብኛ ቀጥሎ በአማርኛ እኔ የምለውን አብረኸኝ ትላለህ ማለት ነው። እሺ mic ኡን ያዘው። መርሃባ አዳምጡ። እሺ ያው የእናንተም ዝምታ ለእኔ ድምፅ መሰማት ዋጋ አለው። የምትንጫጩ ከሆነ ድምፅ ላይደርስ ይችላል። ምህረቱ ቅድሚያ እኔ የምለውን ተከትለህ ትላለህ። የምስክርነት ቃሉን በአረብኛ እንጀምራለን። አሽሃዱ
አሽሃዱ
አነ ላ ኢላሃ ኢለላህ ወአሽሃዱ
አነ ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድን አለመሁ አብደሁ አብዱሁ
አነ ሙሐመደን አብዱሁ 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 ወረሱሉሁ ወአሽሃዱ
ወረሱሉሁ ወአሽሃዱ አነ ዒሳ አብዱላሂ
አነ ዒሳ አብዱላሂ ወረሱሉሁ
ወረሱሉሁ
ወከሊመቱሁ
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 አልቃሃ ኢላ መርየመ ወሩሑን ወሩሑን ወሩሑን
አልቃሃ ኢላ መርየመ ወሩሑን ወሩሑን ወሩሑን
ወሩሁን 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 በል።
ወሩሁን ሚንሁ።
ሚንሁ ያው አሁን የሰጠው የሸሃዳ ምስክርነት ገብቶትም ትርጉሙን እንዲለው አብሮ ከኔ ጋር ማለት አለበት በአማርኛ። ከአንድ አላህ በስተቀር
ከአንድ አላህ በስተቀር
በእውነት የሚመለክ
በእውነት የሚመለክ ሌላ አምላክ አለመኖሩን ከልቤ አምኜ
ሌላ አምላክ አለመኖሩን ከልቤ አምኜ በምላሴ መስክሬአለሁ።
በምላሴ መስክሬአለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም የአላህ መልእክተኛ ባሪያው መሆናቸውን ከልቤ አምኜ
የአላህ መልእክተኛ ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬአለሁ።
በምላሴ መስክሬአለሁ።
የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስም የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ
የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በምላሴ መስክሬአለሁ።
በምላሴ መስክሬአለሁ።
ላኢላሃ
ላኢላሃ ኢለላህ ሙሐመዱን
ኢለላህ ሙሐመዱን ረሱሉላህ ረሱሉላህ
ረሱሉላህ
ረሱሉላህ።
ረሱሉላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያው ምህረቱ ወገናችን አልሐምዱሊላህ ሙስሊም ወንድማችን ሆነሃል። ወደ ኢስላም መጥተሃል። አንድ ሰው ወደ ኢስላም መጣ ሰለመ ማለት የአጠቃላይ ሙሉ ህይወቱ ታጥቦ የሰራው ኃጢአቱ ሁሉ ተሰርዞ ንጹህ እንደተወለደ ህፃን ሆነ ማለት ነው። እስልምና ሰዎችን ከኃጢአት የሚያጸዳ እምነት ነው። ቃል በገባኸው መሰረት በቀሪው ህይወትህ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ በልቤ አምኜ በአንደበቴ መሰክራለሁ ብለሃል። በቀሪው ህይወትህ አላህን በማምለክ፣ እሱን በመገዛት፣ ለሱ ብቻ በመስገድ፣ እሱ እንዳዘዘ ለሱ ብቻ በመጾም ሙስሊም ሆነህ መኖር አለብህ። ያው በአካባቢ ያሉ ሙስሊም ወንድሞች ይህን ኃላፊነት ወስደው ስለ ሰላት ያስተምሩሃል። አምልኮ ማለት ምን እንደሆነ ተረጋጉ። አምልኮ ማለት ምን እንደሆነ እነሱ ይነግሩሃል ማለት ነው። እስልምና ማለት ይሄ ነው። እንግዲህ ወደ ስም ጉዳይ ስንገባ ያው ስሙ ምህረቱ ብሎ ነበር። ያዘጋጀው ስም አለ? ሌላ የለም። ማን ብለን እናውጣለት? ዛሬ ደግሞ ትላንት የጎደለው ኢስሐቅ። አብዱላህ ትላንት አሸንፎ ነበር። ትላንት የቀረው ይስሐቅ ነው። ስለዚህ ምህረቱ ወንድማችን ስሙ ከዛሬ በኋላ ማን ነው? ኢስሐቅ ነው። አዎ፣ ስለዚህ ኢስሐቅ ማለት ይስቃል ማለት ነው። ደስተኛ ስለሆነ ነው። ያው ወደ እውነት በመምጣቱ ደስተኛ ሆኗል። አላህ ለሱም ለእኛም ጽናትን ይስጠን። የምታውቁት ወንድሞች እንግዲህ ኃላፊነቱን ውሰዱና አጅሩን ተሻሙበት። ሰላትን የላስተምረው ቁርአንን የላስቀራው ዝርፊያ የእናንተ ነው ማለት ነው። ከዚህ በኋላ እናመሰግናለን። ግን አሁንም አልቆመም። ሌሎች የሚሰልሙ ወንድሞች
ተክቢር! አላሁ አክበር! አላሁ አክበር!
ያው ሼክ ይስሐቅ ብለናቸዋል። መርሃባ፣ በቃ ወደ መድረኩ ወደ ቦታ ይመለሱ። እናመሰግናለን። መርሃባ ዳበሉ ቋንቋቸው ኡስታዝ በደንብ ካልተረዱ ኡስታዝ ሸው ከምባትኛ ይችላሉ። ብሔር ቋንቋ ምንድን ነው? ሀዲያ። ሀዲያ በደንብ የሚችል ዳዒ ከእናንተ ውስጥ እንደው እንዲገባቸው ብዬ ነው። ሸናስር ሸናስር ነው። መርሃባ። አሁን ምንድነው የተፈለገው? ሀዲያኛ በደንብ ለሚችሉት ሸሃደተይን ማለት ማዕናው ምን እንደሆነ ለእሳቸው ካብራራ በኋላ ኡስታዝ በአረብኛውም በሀዲያኛውም ልክ እኛ በአማርኛ እንደተረጎምነው እሳቸውን ሸሃዳ ያስይዝልናል። አባታችን ደግሞ አማርኛ በደንብ እችላለሁ ስላሉ አማርኛው ጋር እኔ እመጣለሁ። እንዲገባቸው ነው። የተውሂድ የሸሃደተይን ማዕና ገብቷቸው ከዛ በአረብኛውም በሀዲያ ቋንቋ ሸሃዳውን እንዲደግሙት ነው። ኡስታዝ አሲዛቸው።
እኔ የመጣሁት ከሀዲያ ከሾኔ ነው። የመጣሁበት ዓላማ እስልምናን ለመቀበል ነው የመጣሁት ይላሉ። ሻሃዳ ከም ለበኩም ዋ መቶ ያከ መሰክረም። አሽሃዱ አላ ኢላሃ ኢለላህ ወአነ ሙሐመደን አብዱሁ ወረሱሉሁ ወአነ ዒሳ አብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም። መሰከሮም ዋመቶ ያ መሰከሮም ነቢ ሙሐመድ ዋይን አሰማንቾ ያ መሰከሮም ዋመቶ ኢሲ መርያም ቤቶ ሮሲቾ ዋይን አጊሾ ዋይን አሰማንቾ ያ መሰከሮም። አላሁ አክበር።
መርሃባ። ያው ወደ አማርኛው እንገባለን። ይበልጥ ብዙ ሰው ሻሃዳ አረብኛ ሲል አረብኛ ቋንቋውን ካልቻለው ምን ብሎ እንደመሰከረ ላይገባው ይችላል። ሻሃዳ ማለት ራሱ የቃሉ ትርጉም የምስክርነት ቃል የሚለው ሰው ያወቀውን ያመነበትን ነው የሚመሰክረው። እንደምታውቁት ሁላችሁም ያው በላኢላሃ ኢለላህ ውስጥ ካሉ ሸርጦች አንዱ አልዕልሙ ቢማዕናሃ ማዕናውን ማወቅ ስለሆነ ለዛ ነው በቋንቋቸው ይነገራቸው ያልኩት። አባታችንን በአማርኛ አስይዛቸዋለሁ። አሁንም ያው ሌላም ሰው ኢንሻአላህ አላህ ያመጣልናል። ወደ አባታችን እንሂድ፣ ወደ ምስክርነት ቃሉ። አባታችን ያው የምስክርነት ቃሉን ከኔ ጋር ሲሰጡ ምንድነው እያደመጡኝ አላህ የእርሱ አምላክ መሆኑን፣ ከአላህ ውጭ ሌላ አምላክ እንደሌለ፣ እርሱ ብቻውን አምላክ መሆኑን በልብ ያምናሉ። ነቢዩ መሐመድ የአላህ መልእክተኛ የአላህ ባሪያ መሆናቸውን ይቀበላሉ። የማርያም ልጅ ዒሳ ወይም ኢየሱስ ነብይ ነው፣ መልእክተኛ ነው። ይህንን ከልቦት ካመኑ ሙስሊም ሆነዋል ማለት ነው። ስለዚህ አሁን ምስክርነቱን ይሰጣሉ። ፈቃደኛ ኖት?
ነኛ።
መርሐባ። እኔ ምለውን ተከትለውኝ በሉ።
እሺ።
መጀመሪያ አረብኛውን ከዛ አማርኛ።
እሺ።
ትንሽ ዝቅ አድርጉት።
እሺ።
ይሄኛው አዩት። ትንሽ ዝቅ እንደዚህ። መርሐባ። ጠጋ አድርጉት ትንሽ። በቃ በቃ ተዋቸው በቃ ሁሴን። መርሐባ። አሽሃዱ አነ ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ ኢሳ አብዱላሂ ወረሱሉሁ ወረሱሉሁ ወከሊመቱሁ
አሽሃዱ አነ ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ ኢሳ አብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ
አልቃሃ ኢላ መርየም። አካባቢው ማህበረሰብ ከኛው ጋር አብረው ከዛሬ አስር ጀምሮ እንዲሰግዱ ሰላት እንዴት እንደሆነ ማስተማር አለበት። የሰላት ቋንቋዎችን ቆመው አጎንብሰው አተህያቱ ተቀምጠው እንዴት እንደሚናገሩ ካላወቁ በጽሁፍም ይሁን በተግባር አስተምሩ። አጅሩ ልዩ ነው። ለዓሊይ ብን አቢ ጣሊብ ረሱል ላ ሰለም ያሉት لأن يهدي الله بك رجلا واحد خير لك من حمر النعم። አንድን ሰው በአንተ ሰበብ አላህ ቢያቀናው ቢያስተካክለው ቀያይ ግመሎችን ሰብስበህ ሰደቃ አውጥተህ ከምታበላው ይበልጣል ብለዋል። ለእነሱ ለአረቦቹ ቀይ ግመል እጅግ የከበረ ውድ ነው። ዛሬ አንድ ሰው በአንተ ሰበብ ሰላቱ ቢስተካከል እምነቱ ጽናት ቢያገኝ ይሄ ሰው የሰራው አምልኮ ሁሉ ከራሱ ላይ ሳይቋረጥ ለአንተም እጥፍ ድርብ አጅር ይደርሰዋል። ይሄን አጅር ለማግኘት ማን ነው ዝግጁ? እዚህ አካባቢ ያለ ትናንትም የሰለሙትን ዛሬም የሰለሙትን ኃላፊነት ወስጄ ሰላቱንም ሁሉንም ቁርአኑንም እኔ አስተምራለሁ የሚል ከጌታው አጅር የሚፈልግ መሽቀዳደም የኛ ድርሻ ነው። እኔ እዚህ ሀገር ነዋሪ ብሆን አትቀድሙኝም ነበር ምላችሁ ለማስተማር። እዚህ ያላችሁ ሰዎች ያዟቸው። ካልተማሩ ካላወቁ ነገ ስህተት ላይ ያለ ሰው ይዟቸው ቢሄድስ? ስለዚህ ለዛ ወሳኙ ምንድነው? ማስተማሩ ላይ ነው። በርቱ። እግረ መንገድ አደራ የምላችሁ ነገር ምንድን ነው? እኛ ምናልባት ከዚህ በኋላ እናንተ እንደዚህ እየመጣችሁ ዳዕዋ የምትሳተፉ ከሆነ በ2 ወር በ3 ወር ፕሮግራም ልንይዝ እንችላለን። ግን ከዚህ ፕሮግራም መጠናቀቅ በኋላ አደራ የምለው አካባቢው ላይና የተወሰነ ርቀት ላይ የምትገኙ ወንድም እህቶች ቤቱን የአላህ ቤት አስመስሉት። ጀማዓ እየተመላለሳችሁ ስገዱ። የዚህ መስጊድ ብርሃኑ እናንተ ናችሁ። እናንተ ካልመጣችሁ መስጊዱ ምንድን ነው? ድንጋይ ግንባታ ነው። በቃ ከመቃብር በምን ተለየ? የሞተ ሰው አልተቀበረበትም እንጂ። ከመጣችሁ አምስት ወቅት ሰላት የሚሰገድበት ከሆነ፣ ቁርአን የሚነበብበት፣ ሐዲስ የምትሰሙበት ከሆነ መስጂዱ ትርጉም አለው። ኑሩ እናንተ ናችሁ። ኡስታዝ የለንም እንዳትሉ፣ ይኸው ኡስታዝም ተመድቧል። ቁርአን መቅራት የሚፈልግ፣ ሐዲስ መማር የፈለገ፣ ከመግሪብ እስከ ኢሻ ዳዕዋ ማዳመጥ የሚፈልግ ዝግጁ ነኝ ብሎ ኡስታዝ ዘይኑዲን ኢማማችሁ ሆኖ መጥቷል። አካባቢው ላይ በእግርም ተጉዛችሁም በሞተር ወይ በባጃጅ መስጊዴ ነው የምትሉ ሰዎች መስጊዳችሁን አደራ ጠብቁ። መስጂድ ሲፈርስ ለምን ይፈርሳል ብቻ አይደለም፣ ከመፍረስ በላይ የሚያሳስበው ሰጋጅ አለመኖሩ፣ አላህን የሚያመልክ ሰው አለማወቅ፣ ጅህልና ወይ በኑሮ ችግር ምክንያት ሰው እየከፈረ ነው፣ እምነቱን እየቀየረ ነው። ጀነታችንን በዛ እንዳንሸጥ በኢስላም ላይ ጽኑ፣ ተመላልሳችሁ ሰላት ስገዱ። የአካባቢው ሰዎች የምትችሉ ሁላ አደራ አደራ ብያለሁ። እኛም በቻልነው መጠን እየመጣን እናስታውሳችኋለን። ኢንሻአላህ እነሱ ወደ ነበሩበት ይመለሱ። ሌላ ኢስላምን መቀበል የሚፈልግ ሸሃዳ ስም፣ ይሄ ስም ነገር ስሞት ማን ነው?
እኔ ከኦርቶዶክስ ነው የመጣሁት።
ስሞት?
ስሜ ወልደ ማርያም ይባላሉ። መጀመሪያ በክርስትና ስሜ ወልዴ ነኝ።
ወልደ ማርያም። Okay። እሳቸውስ?
ዶልቤ ቢቃሙ። ቢቃሙ።
አሁን ስም ልንቀይር ነው እንግዲህ። አዲስ ስም ማን እንበል? ያዘጋጃችሁት አለ?
አዲስ ስም ከባ እስላማን ደበድን ኮረን ኢማን ዶልቤ ይለ። ኢማን ዶልቤ።
ትርጉም ነገር
ኢማን እንበላቸው።
ኢማን፣ ማሻአላህ። ያው ብዙ ጊዜ ይሄ ስም ለሴቶች የሚያገለግል ስም ነው። ኢማን እምነት ስለሆነ ወንዱ የሚጠራበት ተለዋጭ ስም ማን እንበል? ኢሕሳን፣ አማን፣ አማን። ኢማን የሴት ነው፣ ንገሩልኝ እስቲ። ኢማን የሴት ነው የሚለው ምንድን ነው?
አማን።
ኢማን የሴት ነው። አማን ሰላም ነው። አማን ማለት መረጋጋት ነው። ስለዚህ አማን ብለናል እሳቸው። እሺ፣ እርስዎ የወደዱት ስም አለ?
አይ፣ እኔ ቤተሰቦቼ አስማች ወልደ ይባላለሁ፣ ግን ህዝቡ የሚያውቀው አስማች ወልደን ነው። አሁን ደግሞ በእስልምና የሰጡትን ስም ይቀበላለሁ።
መርሃባ። የቀረ ስም ሙሐመድ። ሙሐመድ ውድድር ላይ ከቀረበ አይሸነፍም ይሄ ስም መቼም ቢሆን። ስለዚህ ያው አንዴ ከተጠራ ይጠራል፣ ካልሆነ ሌላ ስም ነው የምንመርጠው እንጂ አናወዳደረውም። ሙሐመድ ውድድር ውስጥ አይገባማ፣ ሁሌም አሸናፊ ስም ነው። ዓለም ላይ ቁጥር አንድ ስም የሙሐመድ ነው። ዓለም ላይ ራሱ የትኛውም ቤት ውስጥ አይጠፋም። ብቻውን ከመጣ ያለ ውድድር ያልፋል። ይለፍ ካላችሁ ማለት ነው። እናወዳድር ካልን ሌላ ስም ነው። ዑመር፣ እስቲ ዑመር የምትሉ እሺ፣ እጅ አውርዱ። ዑስማን የምትሉ ዑመር ላይ ቆማችሁ ዑመር ብለናል። ያው አላሁ አክበር። ዑመር ማለት ሁለተኛው ኸሊፋ ነው። አላሁ አክበር። መርሃባ። ዑመር አልፋሩቅ እውነትን ከሐሰት መለያ የነበረው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለተኛ ምትክ ከአቡበክር በኋላ የነበረው ነው። መርሃባ፣ ወደ ነበራችሁበት ተመለሱልን። አላህ ጽናቱን ይስጣችሁ። ሌላ አለ?
አስተያየት አለኝ። እኔ ይህንን እስልምና ካሰብኩት ከአንድ ዓመት በላይ ነው። ያለነው በበረሃ ነው።
መናፍቅ ተከበን ያለንበት አካባቢ ሰው ቢሆን በረሃ ነው የምንለው። እኔ የትም ስመላለስ ከመቼ መቼ ነው ሙስሊም የሚሆነው እያልኩ በሀሳብ ያሳደርኩትን ነገር እግዚአብሔር ዛሬ ፈጽሞላኝ አላህ። ስለዚህ ከዛሬ ጀምሬ ከዚህ በፊትም ብቸኛም ቢሆን ብዙ ሰዎችን ወደ አላህ ወደ አንድ አምላክ እንዲለወጡ ሀሳብ ሰጥቼ ዛሬ ለመምጣት ጊዜ ስለሌለ ቀሩ እንጂ አሁንም እስከ አላባም እስከ የትም ሄደው እንዲሳለሙ ከአባቶቼ ጋር ሆኜ እኔ በጣም ስራ የሚሰራ ነኝ። እኔ አይደለሁም እግዚአብሔር በኦርቶዶክስ 24 ዓመት በቤተ ክርስቲያን ያገለገልኩ ሰው ነኝ። እዛም ሆኜ ኢየሱስ ክርስቶስ ኢየሱስ መጽሐፍ ቅዱስ ሲያነብ መልእክተኛ መሆኑን ነው የሚያስረዳው እንጂ አምላክ አይደለም። ብዙ አምላክ ነው እያሉ ህዝቡን ለሚያሳስቱት እንዳለ ከዓመት በላይ ያስተምሪያቸዋለሁ። በሀሳብ አይደለም፣ አምላክ አይደለም። አምላክ አንድ አላህ ነው እንጂ ሌላ አላህ የለም። ምክንያቱም እስላሞች አንድ አምላክ የሚሉት ነገር እውነት ነው። ሁላችን ወደ እስልምና መመለስ ወደን ሳይሆን ግዴታ ነው። ማንም እኛ ሻሃዳ ይዘን እንመጣለን፣ ተዘጋጁ፣ ራሳችሁን አዘጋጁ ብዬ ባለሁበት ሁሉ ሰብኬ መጥቻለሁ። ለእኔም ኃይል እንዲሰጠኝ ከእናንተ ጋር ሆኜ ቢሞትም እንኳን በአንድ አላህ ሆኜ እንዲሞት ጨርሻለሁ። ስራዬን እሰራለሁ፣ ቀጥላለሁ። ኃይል ስጠኝ።
ተክቢር ተክቢር። አሁን እንዲህ ያሉት ያው ይዘውት የመጡት ነገር ስለሆነ እስኪጠፋ ድረስ እንትን አይደለም፣ የሚቀር ነገር ነው። ኢንሻአላህ በጊዜ ሂደት ጠዋት ነው ለእኔ የደወሉት እነዚህ ሰዎች፣ ማታ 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 ደውለው አላባ እንወጣለን ሲሉ ዱራሜ ድረስ እንዲመጡ አረኳቸው። ሻሃዳ እንይዛለን ሲሉ ከሾኔ ተነስተው ነው እዚህ ድረስ የመጡት። ኢንሻአላህ ሌሎች ጥያቄዎች ካሉም ሙስሊም ሌሎች ሙስሊሞችን ነን ሙስሊሞችንም የሚያስተምር ጥያቄ ካለ ማንሳት የምትችሉ ካላችሁ እንድታነሱ፣ ሌሎች ወገኖቻችንም ጥያቄ ካላችሁ እንድታነሱ እድሉን እንሰጣችኋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይህም ሻሃዳ ሊይዝ የመጣ ወንድማችን ነው።
መርሐባ። አንዴ ዝምታ። ሰሉ አለ ረሱል። እሺ፣ አማርኛ እችላለሁ ብሏል። ያው ቅድሚያ ስሙን ይንገረን። ስምህ ማን ነው?
ጸጋዬ ሰለሞን።
ጸጋዬ ሰለሞን ወደ ዲነል ኢስላም መግባት ይፈልጋል። መርሐባ። ያው ወደ እስልምና ስትገባ ምስክርነት ቃል ትሰጣለህ። የምስክርነቱ ቃል ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን፣ እርሱ ብቻውን አምላክ መሆኑን በልብህ አምነህ በምላስህ ትመሰክራለህ። ነቢዩ ሙሐመድ የአላህ መልክተኛ መሆናቸውን አምነህ ትቀበላለህ። መርሐባ። ከአረብኛው እንጀምራለን። አሽሃዱ አነ ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን
አሽሃዱ አነ ላ ኢላሃ ኢለላህ ወአሽሃዱ አነ
ሙሐመደን።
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 አብዱሁ።
አብዱሁ።
ወረሱሉሁ።
ወረሱሉሁ።
ወአሽሀዱ።
አሽሀዱ።
አነ።
አነ።
ዒሳ።
ዒሳ።
ዐብዱላሂ።
ዐብዱላሂ።
ወረሱሉሁ።
ወረሱሉሁ።
ወከሊመቱሁ።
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 አልቃሃ።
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 ኢላ።
ኢላ።
መርየመ።
መርየም።
ወሩሁን።
ወሩሁን።
ሚንሁ።
ሚንሁ።
አሁን ያልከው ምስክርነትን በአማርኛ አብረኸኝ በል። ከአንድ አላህ በስተቀር።
ከአንድ አላህ በስተቀር።
በእውነት የሚመለክ።
በእውነት የሚመለክ።
ሌላ አምላክ።
ሌላ አምላክ።
አለመኖሩን።
አለመኖሩን።
በልቤ አምኜ።
አምኜ።
በምላሴ መስክሬአለሁ።
በምላሴ መስክሬአለሁ።
ነቢዩ መሐመድን።
ነቢዩ መሐመድን።
የአላህ መልእክተኛ።
የአላህ መልእክተኛ።
ባሪያ መሆናቸውን።
ባሪያ መሆናቸውን።
ከልቤ አምኜ።
በልቤ አምኜ።
በምላሴ መስክሬአለሁ።
በምላሴ መስክሬአለሁ።
የማርያም ልጅ።
በማርያም ልጅ ኢየሱስን።
የማርያም ልጅ ኢየሱስን።
በማርያም ልጅ ኢየሱስን።
የአላህ መልእክተኛ።
የአላህ መልእክተኛ።
ባሪያ መሆኑን።
ባሪያ መሆኑን።
በቃሉ እንደፈጠረ።
በቃሉ እንደፈጠረው።
ከእርሱ የሆነ።
ከእርሱ በሆነ።
መንፈስ መሆኑን።
መንፈስ መሆኑን።
ከልቤ አምኜ በምላሴ መስክሬአለሁ።
በምላሴ መስክሬአለሁ።
ላ ኢላሃ።
ላ ኢላሃ።
ኢለላህ።
ኢለላህ።
ሙሐመዱን።
ሙሐመድን።
ረሱሉላህ። ረሱሉላህ።
ረሱሉላህ።
አላሁ አክበር። አላሁ አክበር። አልሐምዱሊላህ ወንድማችን ወደ እስላም መጥቷል። ለአንተም ስም ይወጣልህ ነው የሚባለው። ማን ነበር ስም ያልከኝ?
ጸጋዬ ሰለሞን።
ጸጋዬ።
አቤት።
መርሃባ። እንግዲህ አዲስ ስም አንድ የእሳቸው ስም መኖር ስላለበት ጸጋዬን ሙሐመድ ብለነዋል። አላሁ አክበር፣ አላሁ አክበር። በቃ ስሙ ሙሐመድ ሆኗል። ከዚህ በኋላ የነቢዩ ሙሐመድን ስም ወስደሃል። የእሳቸው ተከታይ ትሆናለህ። ለጌታ በቀን አምስት ጊዜ ሰላት ትሰግዳለህ። ረመዳን ሲመጣ ትጾማለህ። በእስልምና ጸንተህ ከሞትክ አላህ ጀነት ያስገባሃል ማለት ነው። አልሐምዱሊላህ። መርሃባ። ወደ ቦታ ትመለስልናለህ።
አላሁ አክበር! አላሁ አክበር!
እሺ፣ አንድ ጥያቄ እንቀበልና ወደ ምሳ እንሄዳለን። ጥያቄ።
ብስሚላህ ራህማን ራሂም። እኔ ያለኝ ጥያቄ ከርዕሱ ጋር ባይሄድም እንኳን ይቅርታ ጠይቃለሁ። ለምሳሌ በመጽሐፍ ቅዱስ ውስጥ ኢየሱስ ራሱን ሰባት ጊዜ የሰው ልጅ፣ ሰባት ጊዜ ኢየሱስ የሰው ልጅ መሆኑን ሰው ብሎ መጥራቱ እንደሚታወቀው ነው። በዛም ላይ ምን ይላሉ? ራሱን አምላክ ነኝ ብሎ ያልጠራበት ቦታ አለ። ማለት ራሱን አምላክ ነኝ ያለ ቦታ የት ነው ተብሎ ሲጠየቁ ኢየሱስ ስለ እኔ ብነግራችሁ አታምኑኝም ስላለ ነው እንደዛ ይላሉ ይላሉ። ያን ጥያቄ ነው።
መርሃባ። ይህ ጥያቄ ለእነሱ ነው እንጂ መቅረብ ያለበት ለእኔ አይደለም። ሰባት ቦታ ላይ አሁን እሱ እንደሚለው ራሱን ሰውና የሰው ልጅ ብሎ ከጠራ ለምን አንድ ቦታ እኔ አምላክ ነኝ ብሎ አይናገርም ስንላቸው ተናግሯል እኮ፣ ቀጥታ ባይናገርም ስለ እኔ ብነግራችሁ አታምኑኝም ብለዋል። ይሄ ነው ማስረጃው። ማስረጃው ይሄ ከሆነ አንደኛ ስለ ራሱ ማንነት ሰዎች ስለማያምኑት መናገር ካልፈለገ አልተናገረም ማለት ነው፣ እንደ ራሱ እንደ ንግግሩ። ሁለተኛ ካልተናገረ ካላስተማረ እሱ ባልተናገረው ነገር ላይ እኛ እምነት መገንባት ያስጠይቀናል ነው። ሶስተኛ ለምን ራሱን መደበቅ ፈለገ? ሌላው አመነም አላመነም ማንነቱን መግለጽ ነው ያለበት። አላህ በቁርአኑ ኢነኒ አነላሁ ላ ኢላሃ ኢላ አነ ብለዋል። እኔ አላህ ነኝ ከኔ በቀር ሌላ አምላክ የለም ነው። ከዛ በኋላ እሺ ብለህ ማመን አለማመን ያንተ ድርሻ ነው። ስለዚህ ስለማታምኑኝ አልነግራችሁም ምን ማለት ነው ታዲያ? ይሄ ትርጉም አልባ ነው። ለማንኛውም ነብይ ነኝ ብለዋል አይደለም እንዴ? ስላመኑ ነው እንዴ ነብይ ነኝ ስላላመኑት? ያላመኑ አሉ። ስለማታምኑ ነው የሚለው አይሰራም ነው ባጭሩ። መርሃባ። እንግዲህ አሁን ምንድን ነው የምናደርገው? የምሳ ስርዓት ይኖረናል። ጨርሰን ነበር ግን አንደኛ ሁላችሁም ጥያቄያችሁ ከርዕስ ውጭ ስለሆነ ነው። አንድ ጥያቄ ብቻ።
ጠይቅ፣ ግድ የለም።
ሌላ ሙስሊም ያልሆነ አይጠይቅ። እናንተ
ነቢያችን ሰለላሁ ዐለይሂ ወሰለም የሚመጡት ትንቢት የተናገረው አለ።
በስም ደረጃ ሙሐመድ ይመጣል የሚል የለም።
በመንፈስ ቅዱስ ስለሚገለጽ ያ መንፈሱ ደግሞ ኢየሱስ ይመጣል የሚልበት እየፈሰሩ ነው።
እሺ።
ያን ለማወቅ ፈልጌ ነው።
እኮ ስማኝ፣ በስም የተጠቀሰበት ቦታ የለም። አለመኖሩ መጽሐፉ መበረዙን ነው የሚያሳየው። በመጽሐፉ ላይ እጃቸውን መክተታቸውን ያሳያል። ለምን? በስም እንደነበሩ ቁርአን ስለሚናገር ومبشرا برسول يأتي من بعدي اسمه أحمد፣ ከኔ በኋላ ስሙ አህመድ ተብሎ የሚጠራ መልእክተኛ እንደሚመጣ አበስራለሁ አለ። እንዲህ ብሎ የተናገረበትን ወንጌል ላይ ስንፈልገው አጣ ነው። ቁርአኑ ሳይሆን ስህተቱ ወንጌሉ ተበርዟል፣ የሰው እጅ ገብቷል። በወስፍ በባህሪ ከሆነ ግን አመላካቾች አሉ። ለምሳሌ ትንቢተ ዕንባቆም ያዘው፣ ምዕራፍ 3 ቁጥር 3። ትንቢተ ዕንባቆም ላይ ምን አለ ነቢዩ ዕንባቆም? እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል አለ። የታለ የተነገረው እዚህ ጋር ካልሆነስ ፋራን ተራራ የት ነው ያለው? ጂባሉ ፋራን መካ ውስጥ ነው የሚገኘው። ስለዚህ ቅዱሱም ከፋራን ተራራ ይመጣል ከተባለ ማን ነው ከመካ የተነሳው? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው ነው። ይሄንን ነው ባጭሩ የምመልስልህ። መርሃባ። እንግዲህ አሁን ቀጥታ ወደ ምሳ ፕሮግራም እንሄዳለን። ሁላችሁም ባላችሁበት ቦታ ሁኑ። የምንፈልጋችሁ ህፃናቶችን ብቻ ነው። ሌሎቻችሁ ባላችሁበት ቦታ ሁኑና አንድ ህፃናቱ ወደዛ ጋር ውጡልን። ህፃናቶች ብቻ እዛ ጋር ሰብሰብ በሉ። ተነሱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።